ሰበር ዜና። ቅዱስ ሲኖዶሱ አቡነ ጴጥሮስን ለመሆን የቆረጠ ይመስላል። ከትላንት የካቲት 1 ጀምሮ ስራ የጀመረው አዲሱ ቋሚ ሲኖዶስ ቤተ ክርስቲያኒቱ በዘመኗ የገጠሟትን ከባድ ፈተና የሚጋፈጥና ከወትሮ በተለየ ሁኔታ ምዕመናንን በተኩላ ከመበላት የሚታደግ ውሳኔ ለማሳለፍ የሚያስችል አስቸኳይ የሆነ ስብሰባ ለፊታችን ሰኞ መቅጠሩንና በዚሁም ዕለት የሚነጋገሩባቸውን አጀንዳዎች ቀርጾ ወስኗል። የመነጋገሪያ አጀንዳዎቹ ምን ምን ናቸው? ይህ ታማኝ ሚዲያ ነው። አብራችሁን ቆዩ። አጀንዳ 1፣ በነቀሲስ በላይ ጉዳይ ምልአተ ጉባኤው በአስቸኳይ ውሳኔ እንዲሰጥ። አጀንዳ 2፣ በ22 ሰፈር በ24 ቀበሌ ስለፈረሰው ቤተክርስቲያን ጉዳይና በግፍ ስለተገደሉት ሰማዕታት ጉዳይ። አጀንዳ 3፣ በኢትዮጵያ ይካሄዳል ተብሎ ቀን የተቆረጠለትና በጾመ ማርያም፣ በፍልሰታ፣ በሱባኤ ወቅት እንዲደረግ ስለተወሰነው የነሐሴ 10ሩ የምርጫ ቀን ጉዳይ። አጀንዳ 4፣ ኦኤምኤን እና እሱን መሰል ጸረ ተዋህዶ ሚዲያዎች ጉዳይ በዋነኝነት ምልአተ ጉባኤው ተነጋግሮበት እንዲወስን እንደሚደረግ ታውቋል። ቅዱስ ሲኖዶሱ የጀገነ ይመስላል። የነብር ጭራን የያዘም ይመስላል። ነብሩ ደግሞ እጅግ አደገኛ ነብር ነው። ነብሩ ተዋህዶን ለመብላት ኢትዮጵያ ላይ ተፈቶ የተለቀቀም ነብር ነው። መታረድ፣ መሞት፣ መግደል፣ መሰደድ፣ መቃጠል ይበቃ ዘንድ አባቶች ከፊት ሆነው ልጆቻቸውን መምራት የግድ የሚሉበት ጊዜ ነው። እነሱ ይቁረጡ፣ ይድፈሩ፣ ይወስኑ እንጂ ህዝቡ ጋር ቅንጣት ታህል ጥርጥር የለም። እስከ ጥር 30 ድረስ የተመረጡት የቋሚ ሲኖዶስ አባላት የአገልግሎት ጊዜያቸውን በመፈጸማቸው ምክንያት ከየካቲት 1 ጀምሮ እስከ መጪው የግንቦቱ ርክበ ካህናት ድረስ ከዚህ በታች ስማቸው የተዘረዘሩት ብፁዓን አባቶች የቋሚ ሲኖዶስ አባላት ሆነው ተመርጠው ስራ ጀምረዋል። አንደኛ፣ ብፁዕ ቅዱስ አቡነ ማትያስ ሰብሳቢ፣ ሁለተኛ፣ ብፁዕ አቡነ አብርሃም ከባህር ዳር፣ ሶስተኛ፣ ብፁዕ አቡነ አረጋዊ ውጭ ግንኙነት፣ አራተኛ፣ ብፁዕ አቡነ መቃሪዎስ መቀሌ፣ አምስተኛ፣ ብፁዕ አቡነ ዮሐንስ ሰሜን ጎንደር፣ ስድስተኛ፣ ብፁዕ አቡነ ያሬድ አርሲ ኦሮሚያ ዋና ስራ አስኪያጅ፣ ሰባተኛ፣ ብፁዕ አቡነ ዮሴፍ ዋና ጸሐፊ ናቸው። በተያያዘም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብርና መብት ለማስጠበቅ የሚሰራው የጴጥሮሳውያን ኅብረት የኦፌኮን ግጭት ቀስቃሽ ጥሪ በመዘገቡ ኦኤምኤን የቴሌቪዥን ጣቢያን ከሰሰ። የጴጥሮሳውያን ኅብረት በኦኤምኤን ቴሌቪዥን ጠብ አጫሪ ቅስቀሳ ምክንያት በቤተ ክርስቲያኒቱ ላይ ደርሷል ያለውን የሕግ ጥሰት በመዘርዘር ለተለያዩ ተቋማት መላኩን አስታውቋል። ይኸውም ለኢትዮጵያ ብሮድካስት ባለስልጣን በቀጥታ ክሱን የላከ ሲሆን ለኢፌድሪ ጠቅላይ ሚኒስቴር፣ ለኢፌድሪ የሰላም ሚኒስቴር፣ ለኢትዮጵያ ብሔራዊ ምርጫ ቦርድ፣ ለኢትዮጵያ ሰብአዊ መብቶች ኮሚሽን፣ ለኢትዮጵያ የሃይማኖት ተቋማት ጉባኤ፣ ለብሔራዊ መረጃና ደህንነት አገልግሎት፣ ለቅዱስ ሲኖዶስ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤትና ለሰላም እርቅና አንድነት አብይ ኮሚቴ በግልባጭ ማስታወቁን ተመላክቷል። ኦፌኮ የተባለው የፖለቲካ ፓርቲዎች ጥምረት በኦሮሚያ ክልል በሰሜን ሸዋ ላይ በጠራው የምርጫ ቅስቀሳ የሀገሪቱን ሕገ መንግስትና የምርጫ ሕግ በተጻረረ ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለጥቃት የሚያጋልጥ ቅስቀሳና የሐሰት ውንጀላ በአደባባይ ፈጽሟል ያለው ህብረቱ፣ ኦኤምኤንም ይህንኑ አደገኛ የጥፋት ቅስቀሳ በቴሌቪዥን ስርጭቱ አስተላልፏል ሲል ከሷል። ኦፌኮ ኦሮሞን በጎሳ የምትከፍል ቤተክርስቲያን አንፈልግም፣ የኦሮሞ ቄስ፣ ዲያቆን፣ ጳጳስ፣ አገልጋይ አልናፈቃችሁም ወይ? በቤተ ክርስቲያን ላይ እንደ ባንዳና እንደ ሽፍታ አልታያችሁም ወይ? ይህን ካሁን በኋላ መቆም አለበት የሚሉና ኃላፊነት የጎደላቸው ግጭት አነሳሽ ቅስቀሳዎች ያደረገ መሆኑን ህብረቱ አስታውቋል። በተጨማሪም የፊውዳሎችና የቀድሞ ሰዎች የፖለቲካ ኤምባሲ መፍረስ አለበት ሲል ቅስቀሳ ማድረጉ ተገልጧል። ይኸው የኦኤምኤን ጠብ አጫሪ ቅስቀሳም በዘንድሮ የጥምቀት በዓል አከባበር ላይ በአንዳንድ አካባቢዎች ለታዩት ሃይማኖትን መሰረት ላደረጉ ግጭቶች መነሻ ምክንያት ሆኗል ሲል አመላክቷል። በዚህም ህብረቱ የብሮድካስት ባለስልጣን አዋጅ ቁጥር 533 199 አንቀጽ 75 መሰረት ባለስልጣን መስሪያ ቤቱ ህገወጥ ስርጭቶችን በሚመለከት ቁጥጥር የማድረግ ስልጣኑን እንዲጠቀም በማሳሰብ ኦኤምኤንን ከሷል። በመጨረሻም ህብረቱ በሰማዕቱ ስም የተሰየመበት ምክንያት ለተጋድሏቸው ዋጋ ለመስጠትና አሰረ ፍኖታቸውን በመከተልና በጎ ተግባራቸውን በመዘርዘር በረከት ለማግኘት ነው ብሏል።
የአፍሪቃ ህብረት ትላንት ዓመታዊ ጉባኤውን ሲጀምር በአፍሪቃ ዙሪያ እየተስፋፋ ያለውን ግጭት በመፍታት ተግባር ድርጅቱ ቀዳሚ ሚና እንዲይዝ ለማድረግ በጉባኤው የተገኙት የአፍሪቃ ሀገራት መሪዎች ቃል ገብተዋል። የሁለቱ ቀናት ጉባኤ ዋና ነጥብ Silencing the Gun፣ የተኩሱን ድምፅ ማጥፋት የሚል ነው። ከዚህ ቀደም ይካሄዱ በነበሩት የድርጅቱ ጉባኤዎች የአፍሪቃ ህብረት አሰራርን በመለወጥ ላይ ያተኩሩ እንደነበር ተገልጿል። የገንዘብ አመዳደብ መሰረትን፣ የአህጉሪቱ ነጻ ገበያ ቀጠና መተግበርን ባካተቱ ጉዳዮች ላይ ያተኩር እንደነበር፣ አሁን ግን ከዛ ለየት ማለቱ ተዘግቧል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ባደረጉት የመክፈቻ ንግግር ስለ አህጉሪቱ የጸጥታ ሁኔታ የጨለመ ገጽታ አስቀምጠዋል። አሸባሪነትን፣ በማህበረሰቦች መካከል የሚካሄድ ግጭትንና በቅድመና በድህረ ምርጫ የሚከሰቱ ቀውሶችን እንደ ምሳሌ ጠቅሰዋል። በአብይ ርዕሳችን ሰፋ ያለ ዘገባ ይኖረናል። ቻይና ውስጥ በኮሮና ቫይረስ የሞቱት ሰዎች ብዛት ከ900 በላይ መድረሱ ታውቋል። ብሪታንያ ላይ የኮሮና ቫይረስ በሽተኞች ቁጥር በመጨመሩ ቫይረሱ በሕዝብ ጤንነት ላይ ከባድ አደጋ ነው ሲል መንግስት ለማወጅ ተገዷል። የቻይና ባለስልጣኖች በገለጹት መሰረት ትላንት እሁድ 97 ሰዎች በበሽታው ሞተዋል። በአጠቃላይ 900 ሰዎች ሞተዋል። 3062 አዲስ በሽተኞችም ተገኝተዋል። የመዛመቱ መጠን የቀነሰ መስሎ ነበር፣ ነገር ግን የነበረውን ተስፋ ቀልብሷል። የቻይናው ፕሬዚደንት ሺ ጂንፒንግ ዛሬ ቤጂንግ በሚገኝ ሆስፒታል ተገኝተው ከበሽተኞችና ከሕክምና ሰራተኞች ጋር ተገናኝተው ተነጋግረዋል። ብሪታንያ አራት አዲስ በሽተኞች እንደተገኙ ገልጻለች። ቫይረሱ የተገኘባቸው የሀገሪቱ ተወላጆች ስምንት ደርሰዋል ማለት ነው። ሪቻርድ ግሪን ያጠናቀረውን ዘገባ ሰለሞን አባተ ያቀርበዋል።
የወረርሽኙ መቀስቀሻና ማዕከል የሆነችው የሁቤይ በሚሊዮኖች የሚቆጠሩ ነዋሪዎች አሁንም እንዳይገቡና እንዳይወጡ እንደተደረጉ ሲሆን የምግብ እጥረት እያጋጠማቸው መሆኑን በመግለጽ ማማረር ጀምረዋል። በከተማይቱ ውስጥ የአገልግሎት ማቅረቢያው መንገድ የተዳከመ መሆኑን፣ ዋጋ መወደዱንና ሰራተኛ መጥፋቱን የንግድ ባለስልጣኑ ዋን ቢንግ ተናግረዋል።
前期部分省市出现了局部的这个
በአካባቢው የመደናገጥና በፍርሃት የተሞላ የተገኘውን ሁሉ እያግበሰበሱ የመግዛት ሁኔታ መታየቱን ነው ባለስልጣኑ የሚናገሩት። አትክልት፣ ጥራጥሬና የእህል ዘሮች፣ ዘይትና ስፓጌቲን የመሳሰሉ ፈጣን ምግቦችም ከየመደርደሪያው ላይ አልቀዋል። የቻይና ማዕከላዊ ባንክ ወረርሽኙን ለመቆጣጠር እየተደረገ ያለውን ጥረት እያገዙ ያሉ የግል ንግዶችን ለመርዳት የ43 ቢሊዮን ዶላር ወጪ ከዛሬ ጀምሮ እያደረገ መሆኑን አስታውቋል። በሌላ በኩል በጃፓኗ ዮኮሃማ ዳርቻ ካለፈው ሳምንት ጀምሮ እንድትቆም በተደረገችውና ተሳፋሪዎቿም እላይዋ ላይ ባሉባት መርከብ ውስጥ ዛሬ 60 ተጨማሪ ሰዎች ለቫይረሱ መጋለጣቸው መረጋገጡ ተነግሯል። ዳያመንድ ፕሪንሰስ በምትባለው መርከብ ላይ 130 ተሳፋሪዎች አሉ። መርከቧ ተለይታ እንድትቆም የተደረገው ተሳፍሮባት የነበረና ሆንግ ኮንግ ላይ የወረደ አንድ ሰው ኮሮና ቫይረስ ስለተገኘበት ነበር። እንግሊዝ ውስጥ አራተኛው ሰው፣ ስፓኝ ውስጥ ደግሞ ሁለተኛው ሰው ዛሬ ለኮሮና ቫይረስ የተጋለጡ ሲሆን ሁለቱም የስፓኝ ተጋላጮች ወደ ፈረንሳይ ሄደው የነበሩ እንደሆነ ታውቋል። አጣዳፊ የመተንፈሻ አካላት መታወክ ወይም ሳርስ የሚባለው ወረርሽኝ እዚያው ቻይና ውስጥ የዛሬ 18 ዓመት 8100 ሰው አሳምሞ 774 ሰው መግደሉ ይታወሳል። ኮሮና ቫይረስ እስካሁን ባለው ጊዜ ብቻ ከ900 ሰው በላይ መግደሉ ተገልጿል።
አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ሬዲዮ ጣቢያ ነው። ፓራሳይት የተባለው ፊልም ትላንት ማታ በተካሄደው የሆሊውድ የኦስካር ሽልማት ስነ ስርዓት ምርጥ ተንቀሳቃሽ ስዕል የሚል ሽልማት አግኝቷል። በፊልም የአካዳሚ ሽልማቶች 92 ዓመታት ታሪክ ውስጥ በእንግሊዝኛ ቋንቋ ያልተሰራ ፊልም እንዲህ አይነት ሽልማት ሲያገኝ ለመጀመሪያ ጊዜ ነው። የምርጥ ዳይሬክተር፣ የምርጥ ዓለም አቀፍ ተንቀሳቃሽ ስዕል ሽልማቶችን ጨብጧል። Once Upon a Time in Hollywood እና The Irishman የተባሉት ፊልሞችም ከፍተኛ ሽልማት አግኝተዋል።
ፓራሳይት የተባለው ፊልም በ92ኛው የአካዳሚ ሽልማቶች ትልቅ ድል በማግኘቱ ደቡብ ኮሪያውያን ደስታቸውን እየገለጹ ነው። ተንቀሳቃሽ ስዕሉ በምርጥነት የኦስካር ሽልማት በማግኘቱ የፊልሙ ዳይሬክተር ቦንግ ጁ ሆ ትልቅ ክብር ከሚሰጣቸው ሽልማቶች አንዱን ይዘው ነው ወደ ሀገራቸው የተመለሱት። ዳይሬክተሩ አራተኛውንና የመጨረሻውን የምርጥ ፊልምነት ሽልማት ሲቀበሉ ባደረጉት አጭር ንግግር የበቃኝ መስሎኝ ነበር፣ አሁን ግን እስከ ንጋት ስጠጣ አድራለሁ ብለዋል።